ስለ ሀገሪቱ ማማር ብቻ ነው። ሰው ከሌለ ደግሞ እኮ ሀገር እንደማያምር እንደማይኖር ማንም ሰው ያውቃል። ግን ሰው ከሌለ ቆይ ምኑን ነው ሀገር አመረ አላመረ ብልጭልጭ ነገር ኖረ አልኖረ ሰው ከሌለ ቆይ ምንድን ነው? እና በጣም ከባድ ነው ወላሂ በጣም ያሳዝናል የሀገራችን ነገር። እሺ እኛስ በስደት ላይ ያለነው ሰዎች ወደ ሀገራችን ሄደን መኖር እንፈልጋለን፣ ከቤተሰብ ጋር ብዙ ነገር አለና እዛ ሲደን ቆይ ምንድን ነው የምንሆነው? ስራ እንስራ ቢባል በጣም ሁሉም ነገር ቀውጢ ነው። እዚህ በቃ በሰው ቤት እናርጅ፣ በሰው ቤት እንሙት። በጣም ከባድ ነው ወላሂ። ሀገራችንን ሰላም ያርግልን። በሰው አይደለም ሰላም የሚመጣው በፈጣሪ ነው። ፈጣሪ ብቻ ሰላም ያርግልን። በጣም ነው የሚያሳዝነው የሀገራችን ነገር ማለት ነው። ሰው ፈጣሪ ይገለዋል። እኛ ሀገር ግን በቃ ዝም ብለው ባለባሌ ነገር ሰዎች እየሞቱ ሰዎች እየተሰቃዩ ነው የሚታየው ማለት ነው። እስኪ ሀገራችን እናሳምር እናበልጽግ እያላችሁ ማለት ነው ካላችሁ እስኪ ሌላውን ሀገር የውጭ ሀገሮችን እዩ። ልክ እንደነሱ ሀገር የሰው ነፍስ እንዴት እንደሚሆን አታውቅም። እኔ እንጃ በጣም ከባድ ነው። አንተ የምታየው ብልጭልጩን ነገር ብቻ ነው። ላሳድግ ላሳምር ለራሳችሁ ጥቅም ብቻ ነው እንጂ ለሰው ለህዝቦቻችሁ ብላችሁ ይህን ነገር እንደማታደርጉ ሁሉም ሰው ያውቃል። ግን እኔ እንጃ በጣም ከባድ ነው። ውድ ቤተሰቦቼ ፈጣሪ ብቻ ሀገራችንን ሰላም ያድርግልን፣ ሰላሙን ያወርድልን፣ በቃችሁ ይበለን። ይህም ቪዲዮ ከተመቻችሁ share፣ like እንዲሁም subscribe ያደረጋችሁ አበረታቱን። ለወደፊት አዳዲስ ነገሮችን ይዘላችሁ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ ይህን የመሰለ አረንጓዴ የጋበዝኳችሁ ነው። በጣም ያምራል እና ማለት ነው ሀገራችን በሰላም በፍቅር ወጥተን ገብተን ያገኘችውን ነገር በልተን ጠጥተን ልክ እንደ ድሯችን ማለት ነው እና እንደዚህ ዘና የምንልበት አላህ ያርግልን እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘና በሉልኝ ማለት ነው።